ይሄ ቤተሰብ ያለ ኢየሱስ ምንም ነው፣ ምንም። ይሄን በአደባባይ ቆሜ ሳውራ ኩራት ይሰማኛል።
አንዳንድ አላኳሽ የሚባሉ ሰዎች አሉ። ሃይማኖት ከሃይማኖት ጋር ንጽጽር ውስጥ የሚገቡ ማለት ክርስትና ብዙም ጠልቀው ማያውቁ ሰዎች። እስኪ ይህን ቪዲዮ ና
ዘማሪ በለው፣ ነብይ በለው፣ ፓስተር በለው፣ ናና እኔ ፊት ቁም፣ ወገብን ሰብሬ አድቅቄ አድቅቄ እለካለሁ ማለት ነው።
ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። እንኳን አደረሳችሁ ብለናል። ዛሬም እንግዲህ አዲስ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ይዤላችሁ የመጣሁት ቪዲዮ እንግዲህ ከወራት በፊት ይመስለኛል ፓስተር ጆሲ የሚባል፣ Prophet ጆሲ ነው ራሱን የሚለው። ፓስተር ጆሲ እንግዲህ ከፕሮቴስታንቱ ዓለም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀላቅዬ እና ከወንድሞቻችን ጋር በተለይ በ social media ላይ ተጽዕኖ ፈጣሪ ከሚባሉ ከነ ያያ ዘልደታ እንዲሁም ከነደምረው ጋር ማገልገል፣ ከነሱ ጋር ቅድስት ቤተክርስቲያንን ማገልገል እንዲሁም በትክክለኛው በክርስቶስ ደም የተመሰረተችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማገልገል፣ ሕዝበ ምዕመኑን ማገልገል እፈልጋለሁ ብሎ በአደባባይ ወጥቶ የተናገረበት አጋጣሚ ነበረ። ያንን አጋጣሚ እኛም ደስ ብሎን ተቀብለነው እንዲሁም የተለያዩ ቪዲዮዎች ሰርተን ነበረ በሰዓቱ። ያን ቪዲዮ እኔም ሰርቻለሁ። እነ ያያ ዘልደታም ፓስተር ጆሲን በአካል አግኝተውት አይዞህ በርታ፣ ጠንክር፣ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች እናበረታታለን፣ ወደ አገልግሎት እንድትመለስም እንዲሁም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ውስጥ ማለት ነው ገብተህ እንድታገለግል እናደርጋለን። እንዲሁም በእኛ በ social media ላይ ባለን ሰዎች አማካኝነትም በቃ ኑሮህንም ትዳርህንም እንድትመራ እኛ ከጎንህ አለን እያሉ እያበረታቱት ነበረ። እሱም ቃል በቃል የተናገረው ንግግር ነበረ። ቀጣይ ቪዲዮን የምናየው ነው የሚሆነው። እሱም ያለውም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ከዚህ ከፕሮቴስታንት ዓለም ውስጥ ወጥቼ ይሄ ገንዘብ ማጭበርበሩ ምናምን በቃኝ፣ ስለዚህ የህዝብ ገንዘብ መብላት ትቼ ወጥቼ ንጹሐን ቅድስቷን ቤተክርስቲያን ማገልገል ከነደምረውና ከነ ያያ ዘልደታ ጋር ማገልገል እፈልጋለሁ ብሎ የተናገረበት አጋጣሚ ነበረ። ያስ የእውነት እውነት ሆኖ እያገለገለ ነው ወይስ እያገለገለ አይደለም? አብረን የምናየው ነው የሚሆነው። ቀጣይ ቪዲዮ አለ። እስኪ ያንን ቪዲዮ አይተን ሀሳባችንን በደንብ የምንሰጥበት ነው የሚሆነው። በደንብ አስተያየታችንን እንሰጣለን። ወደ ቪዲዮ ወስዳችኋለሁ፣ እንመልከተው።
ዘማሪ በለው፣ ነብይ በለው፣ ፓስተር በለው፣ ናና እኔ ፊት ቁም፣ ወገብን ሰብሬ አድቅቄ አድቅቄ እለካለሁ ማለት ነው። ወደ እናት ጓዳ እሸኝሃለሁ። ዶሮ ጠባቂ አደርጋለሁ። ምድረ የሌባ ልጅ፣ የሌባ ልጅ ወንበዴ guest house ከፍተው guest house ውስጥ እህቶችን የሚደፍሩ፣ ህፃናትን የሚደፍሩ፣ የሚቅሙ፣ የሚጠጡ፣ የሚያጨሱ ወንበዴዎች ናቸው። የውንብድና ጥግ ላይ ያሉ መነጽርና scarf ኮፍያ ለብሰው day party night club እየገቡ የሚጨፍሩ። አንተ ና፣ የኔ ፎቶ የኔ መረጃ ካለ፣ እኔ የምቅም ከሆነ፣ የምጠጣ የማጨስ ከሆነ ልቀቀው። ፈቅጄልሃለሁ፣ ፈቅጄልሃለሁ። 100% ልቀቀው ማህበራዊ ሚዲያ ላይ። ይሄ ሰዓት እኮ ሂድና ፈልጋቸው። ሁሉም ጫት ቤት ነው ያሉት፣ በየሺሻ ቤት ነው ያሉት። እኔ ያለሁት እዚህ ቦታ ላይ ነው ያለሁት። ጓደኛ የለኝም፣ friend የለኝም። ማንም ሰው ጓደኛ አይደለም። 3 ዓመት ሞልቶኛል ከነዚህ ቆሻሻና ርካሽ እግዚአብሔርን ከሚያሰድቡና ትዳር እያላችሁ ከሚማግጡ ወንበዴ አገልጋዮች ራሴን አግልያለሁ። እያጨበጨብኩኝ መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነደምረው ጋር አገለግለዋለሁ። ከነ ያያ ዘልደታ ጋር እግዚአብሔር አምላክ ምስክሬ ነው። ወደ ቤቴ፣ ወደ ቀደመው ቤተክርስቲያን፣ ወደዛ ክብር መንፈስ ቅዱስ ወዳለበት ተመልሼ አምላኬን እግዚአብሔርን አገለግለዋለሁ። የጴንጤን ግን ውንብድና የአገልጋዮችን በክርስትና ስም ተሸፍነው በየ guest house ኡ ደም እያስለቀሱ ዘይትና ጨው የሚሸጡ ወንበዴዎችን እኔ ጆሲ ነኝ የማዋረዳቸው። ቲሸርት የሚሸጥ፣ ጨው የሚሸጥ፣ ዘይት የሚሸጥ፣ guest house እየከፈለ 10,000 ብርና 20,000 ብር እያስከፈለ እናቶችን መቀነት እያስፈታ የሚያስለቅሰውን ወንበዴና ሌባ ጠብቀኝ። ከኔ ውጭ የሚያዋርደው የለም። ከኔ ውጭ የሚያዋርደው የለም። አንተ ተደራጅ። 300 account አይደለም 1000 account ክፈት። የኔን ስም ለማጥለሸት በየአደባባዩ ፎቶ ለጥፍ። ይሄንን ቪዲዮ record አድርገውና ምድር ላይ በትነው። በአፍጢም መደፋት ትችላለህ። እኔ ጆሲ ነኝ። የአንበሳውን ድርሻ እኔ እወስዳለሁ። በህይወቴ ለሚመጣው responsibility እኔ ኃላፊነት እወስዳለሁ። ሞት የሚገባኝ ከሆነ ወንበዴውን አጋልጬ ህዝብን ነፃ አውጥቼ የህዝብን እንባ አብሼ ህዝቡ ነቅቶ የወንበዴዎችን ጉድ በቪዲዮና በፎቶ ተመልክቶ ከዛ በኋላ እኔ እስር ቤት አይደለም አደባባይ ብሰቀል ደስ እያለኝ እሰቀላለሁ። ታሪክ ሰርቼ እሞታለሁ። ሰነፍ አይደለሁም። እሺ፣ ፈሪ አይደለሁም። እናቴ ስትወልደኝ እንደ ወንድ ልጅ ነው ያሳደገ።
ቤተሰቦቼ እንግዲህ ቪዲዮ ይሄን ይመስላል። ይሄ ቪዲዮ ፓስተር ጆሲ ከፕሮቴስታንቱ ዓለም ወይንም ከጴንጤ ከሚባለው የእምነት ተቋም ውስጥ ወጥቻለሁ፣ ትክክለኛ እምነት ወይም ትክክለኛው ክርስቶስ የሚሰበከው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ ነው ብሎ የደመደመበት ሰዓት ነው። እንደምታዩት በጣም አጸያፊ ቃላቶች የተሞሉበት፣ ስድብ የተጎናጸፈበት ጊዜ ነበር። ይሄ ማለት የሚሳደበው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳይሆን ፕሮቴስታንቱ ዓለሙን ወይንም እንደ እሱ አይነት ስራ የሚሰሩ ፓስተሮችን፣ እንደውም ከሱ በላይ የሚሰሩ፣ በተለይ ገንዘብ ነክ በሆነ ጉዳይ፣ ማጭበርበር በሆነበት ጉዳይ፣ ሌላም ሌላም any ነገር በቃ የተለያዩ ነገሮች ዝርፊያ በሚባለው ወይንም ህዝበ ምእመኑ የመሸወድ፣ ትክክለኛ ወንጌል ያለመስበክ፣ የአንድን ሃይማኖት የማንቋሸሽ ጉዳይ፣ ይሄ guest ይዞ ልጸልይልህ ብሎ ብር የመቀበል ጉዳይ ምናምን ያ ነገር ስላለ ስለሚያውቅ አወጣባችኋለሁ ጉዳችሁን። ስለዚህ እኔ ደግሞ ከአሁን በኋላ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም ትክክለኛዋን ሃይማኖት ወይንም የመጀመሪያዋ እናት ቤተክርስቲያን ተቀላቅዬ እሷን ነው ማገልገል የምፈልገው እያለ ቪዲዮ የሰራበት ሰዓት ነበረ። እንዳያችሁት ና እኔ ጋ ዘማሪ ና ማነው ይሄ ከአንድ ወንጌል አማኝ ነኝ የሚል ወይንም ፓስተር ነኝ ከሚል ወይንም ለአሕዛብ የምሰብከው ወንጌል ነው ከሚል መምህር፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር፣ በፕሮቴስታንቱ ዓለም ደግሞ prophet ወይንም ፓስተር ከሚባሉት የማይጠበቅ፣ ወንጌል አውቃለሁ፣ መጽሐፍ ቅዱስ አውቃለሁ፣ የክርስቶስን ወንጌል እሰብካለሁ ከሚል ሰው የማይጠበቅ የስድብ ቃል ነበር፣ የስድብ ናዳ እየወረደ የነበረው ማለት ነው። Maybe ይሄም ይሁን ብለን እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ተቀብለነው ነበረ። ማለት ሰው ስሜታዊ ይሆናል። ከዚህም በላይ ብዙ እየተሳደቡ ያሉ እነዚህ ሰውን አልፈው ታቦቱን እስከ መሳደብ የደረሱ አሉ። ስለዚህ ይሁን ብለን እነሱን ይሁን ይህን prophet ወይንም ፓስተር ጆሲን ይሁን ብለን ተቀብለነው ነበረ። በሰዓቱ ይህን ያህልም ይህን የስድብ ናዳውን የተጋነነ ነገር የለም ነበረ። ምናልባት በፕሮቴስታንቶች እንዴት ሊወጣ ቻለ፣ ለምን ወጣ የሚል ጥያቄ ነበረ በሰዓቱ። ግን እኛ ሁሉንም ነገር ሸፍነን ንስሐ ገብተህ ቄዳር ተጠምቀህ ቀን ጾም ጸሎት ይዘህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመለስበትን አጋጣሚ እናመቻችልሃለን እያሉት እነ ያያ ዘልደታ እነ ደምረው ብዙ አገልጋዮች በተለይ ቲክቶክ platform ላይ ተጽዕኖ ፈጣሪ የሚባሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዛን ልጆች አግኝቶ ከነጆሲም ጋር ተገናኝቶ ብዙ ነገሮችን እያደረገ የነበረ ወጣት ነው። ከዛም በኋላም ከነሱ ጋር ማውራት ጀመረ። ከዛም በኋላም ብዙ ጉዶችን ማውጣት፣ ፕሮቴስታንት ዓለም እንደዚህ ነው፣ የፕሮቴስታንት ቤተ እምነት እንደዚህ ነው የሚያጭበረብሩት፣ እኔ እናንተ 20 ሺህ 30 ሺህ የሚገዛውን ዘይት ይሄ ማለት እዛ ያለው ወይንም ዘይት የሚባለው ወይንም ይሄ የክርስቶስ ደም ነው ብለው እንትን የሚሉበት፣ ህዝቡን የሚያሳምኑበት፣ ህዝቡን ይሄ የክርስቶስ ደም ነው ጠጣ፣ ይሄ የክርስቶስ ደም ነው ልቀባህ ብለው የሚቀቡት ዘይት 10 ሺህ 20 ሺህ እየተሸጠ እንደነበረ የሚያሳውቅ እና ሐሰት እንደነበረ የሚያሳውቅ ነገሮች ብዙ ነገሮች እያወጣ ነበር በሰዓቱ። ከዛስ አወጣ፣ እኔ ኦርቶዶክስ ሆኛለሁ አለ። ተመለሰ ወደ ኦርቶዶክስ ከነ ያያ ዘልደታ ጋር ምናምን መገናኘት ጀመረ። ከዛም ቲክቶክ live ላይም ቁጭ ብሎ በቃ የተለያዩ ነገሮችን ስለ ፕሮቴስታንቶች ጉድ ማውጣት ጀመረ። ፕሮቴስታንቶች guest house ዘው በብር ይዘህ ልጸልይ ይላል፣ ምንም የማያውቀው ነገር ወንጌል ሳያውቅ እያለ ብዙ ነገሮችን ማውራት ጀመረ። ከዛም በኋላም እኛም አሜን ብለን ተቀበልን። ለምን ስሜታዊ ሆኖ የተናገረው ነገር አላም እንደ ስሜት አይደለም የተረዳ ነው፣ እንደ ሃይማኖት ስለተረዳ ነው። እሱ ስሜታዊ ሆኖ ነው የተናገረው። ምናልባት የጎደለበት ነገር ኖሮ ሊሆን ይችላል፣ የገንዘብ ሊሆን ይችላል፣ any ነገር አይታወቅም። የጎደለበት ነገር የሆነ የጎደለበት ነገር ስላለ በስሜት ተናገረ። እኛም አመን፣ ስሜቱን ተረዳ ነው፣ ተቀበልነው። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ የሚያስተምረን ፍቅር ነው፣ ይቅርታን ነው። ስለዚህ የመጡትን ሰብስቡ ነው እንጂ የመጡትን አባሩ አላለም። የጠፉትን በጎች ፈልጉ ነው ያለው ክርስቶስ እንጂ በዛው ተዋቸው ወይንም አባሯቸው አላለም። ስለዚህ ያን መሰረት በማድረግ መጡ። የጠፋ በግ ሲመለስ ደግሞ መቀበል ነው። መጽሐፍ ቅዱስ ላይ እኮ አለ፣ ኮርማ ነገር ምንድነው አርዶ ተቀበለው ምናምን ነገር ነው የሚለው እና ስለዚህ የጠፋ በግ ሲመጣ ደግሞ እኛ መቀበል ነው። ተቀበል ነው፣ አመን ነው። ከዛስ ምን ተፈጠረ? እንደምታዩት ስድብ ነው። ከዛም በኋላ የተፈጠረው ነገር ግን በጣም የሚገርም፣ በጣም የሚያስጠላ፣ በጣም የሚደንቅ ነገር ነው። አያችሁ፣ ምን ጎድሎበት ነው የወጣው የሚለውን ነገር እኛ አላሰብነው ነበር። ከዛ እንዴት መጣ? ገንዘብ ያገኛል፣ ብዙ ነገሮች ያገኛል፣ ጥቅማ ጥቅሞችም አሉት። በቃ በሃይማኖት ደረጃ እምነት አሉት እንጂ ወይንም ክርስቶስን እንሰብካለን አሉ እንጂ ቢዝነስ እንደሆነ የሚያሯሩጡት ይታወቃል። ስለዚህ ያ ፓስተር ጆሲ ለምንድን ነው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ ብሎ ዜና መስራት የፈለገው? እኛ ይሄን ነገር አልገመትንም። ለምን በቃ በእንባ ነበር አይመጣው፣ ጓ ብሎ በቃ የሌለ ጓግጭ ብሎ ነበር የመጣው። ስለዚህ ቀጣይ በኋላ የተፈጠረው ምንድን ነው? አብረን የምናየው ነው የሚሆነው። እስኪ ቪዲዮ ነው እስኪ።
ይሄ ቤተሰብ ያለ ኢየሱስ ምንም ነው፣ ምንም። ይሄን በአደባባይ ቆሜ ሳውራ ኩራት ይሰማኛል። ብዙ የተደረገለት፣ እግዚአብሔር የራራለት፣ ከረግረግ ጭቃ ያወጣው፣ ያለቀ የተቆረጠ ነገሩን የቀጠለለት ቤተሰብ ነው። ስሙ ይባረክ ኢየሱስ። በጣም ይቅርታ እንግዲህ emotional ከሆንኩ አሞኛል በጣም። እኔ ያለ ኢየሱስ መኖር አልችልም። አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ህዝብ አንቅሮ የጣለውን ሰው ከትቢያ ያነሳ፣ ያከበረ፣ እንደገና ታሪኩን የቀየረ የናዝሬቱ ኢየሱስ ነው። ከሁሉ አስቀድሜ እቺ ቤተ ክርስቲያን ይህንን የከበረ እድል ስለሰጠችኝ ቤተ ክርስቲያኒቱን House of Holy Spirit International Church ን፣ ደግሞ አድማጭና ተመልካቹን ትውልደ ኢትዮጵያና ኤርትራውያን ሁሉንም በ Holy Spirit ቴሌቪዥን ስም ላመሰግን እወዳለሁ። Because የኔ ያልኳቸው ሰዎች ፊታቸው ሲጠቁር፣ ተስፋ ያደረግኳቸው ወዳጆቼ ጀርባ ሲሰጡኝ፣ እንደ አባት በእኔ ጉዳይ ተስፋ ሳይቆርጥ የኔ ነገር ግድ ብሎት ዋጋ ከፍሎ ካለው ጠባብ ጊዜ ውስጥ ደግሞ መክፈል የሚገባውን መስዋዕትነት ከፍሎ እኔን communicate ለማድረግ፣ ከኔ ጋር ደግሞ ቁጭ ብሎ እንደ መንፈሳዊ አባት ለማውራት፣ ከጥፋት እኔን ለመመለስ እጅግ በጣም ትልቅ ዋጋ የከፈለውን የዚችን ቤተ ክርስቲያን መስራችና ባለራዕይ እግዚአብሔርን ሰው እጅግ አድርጌ የምወደውን የማከብረውን Prophet ታምራት ደምስስን በሁላችሁ ፊት አመሰግናለሁ። Thank you ማለት እወዳለሁ። እግዚአብሔር መልካም አምላክ ነው። እኔ ወፍ ዘራሽ አይደለሁም፣ ታሪክ ያለኝ ሰው ነኝ። እግዚአብሔር በብዙ እድል የሰጠኝ፣ የራራልኝ፣ በዚህ ምድር ላይ እንደ ሰው መኖር የማይገባኝ ግን እግዚአብሔር እንድኖር እድሉን የሰጠኝ፣ እጅግ በጣም አስፈሪ ከሚባል፣ አስቀድሞ prophet እንደተናገረ በአደባባይ ቆሜ በወንጌል አላፍርም መሰክራለሁ። ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት ስርዓት፣ ጥልቅ ከሆነ ከመናፍስቱ ዓለም ኪዳን እግዚአብሔር በእግዚአብሔር ሰው በነቢይ ታምራት ደምስስ ታላቅ የሆነ መለኮታዊ ጉብኝት፣ ፈውስና ተአምራት። ስለዚህ አሻራ አለብኝ። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ ማዳን። ዛሬም አምላካችን የሕያዋን ሁሉ አምላክ ነው። ለዚህ ነው ጴጥሮስ ሲናገር፣ ጴጥሮስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 6፣ ካንተ ወደ ማን እንሄዳለን? አንተ እኮ አለው የዘላለም የሕይወት ቃል አለ። ኢየሱስን አክብሩልኝ። ሃሌሉያ።
ቤተሰቦቼ፣ ቪዲዮ ይሄን ይመስላል። እንግዲህ መናፍቃኖች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጠልሸት ሲፈልጉ በእነዚህ አይነት መልኩ ነው በዘዴ የሚገቡት። አይታችሁታል ቪዲዮ መጀመሪያ ወይንም እሱ ቲክቶክ platform ላይ ማየት ትችላላችሁ። በባለፈው ይሁን እንደውም በጣም ብዙ መነጋገሪያ ሆኖ ነበረ። እኔ ከአሁን በኋላ ሐሰተኝነቱን ትቼ፣ ይህ ገንዘብ መሰብሰቡን ትቼ በቃኝ፣ ገንዘብ መሰብሰብ፣ ህዝቡን ማጭበርበር በቃኝ፣ ህዝቡን ማደናቀፍ በቃኝ፣ የምንሰራው ነገር ስህተት ነው ብሎ ራሱ ሚዲያ ላይ ተናግሮ ከዛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ፣ ስለዚህ ትክክለኛውን ወንጌል መስበክም መሰበክም ነው የሚፈልገው ብሎ ነበር ተመልሻለሁ ብሎ ቪዲዮ የሰራው ማለት ነው። እንደዛም ሆኖ እነ ጆሲን አገኛቸው፣ እነ ያያ ዘልደታን፣ እነ ደምረውን አግኝቷቸው ደስ ብለውት ምናምን ቪዲዮ ላሰርተው ነበረ። ከዛስ ምን ሆነ?
አየህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አታስበላማ። የለማ ገንዘብ ስብሰባ እዚህ እንዴ church፣ የራስህን church ከፍተህ እኮ ገንዘብ መሰብሰብ አይቻልም። እዚህ አይቻልም። ህዝበ ምዕመኑ የሚሰጠው ገንዘብ ለቅድስት ቤተክርስቲያን ነው የሚውለው። የቅድስት ቤተክርስቲያን ትታነጽበታለች። ህዝቡ መንፈሱን እንዲያድስበት፣ ሄዶ ንስሐ እንዲገባበት፣ እንዲጸልይበት፣ ስጋው ደግሞ እንዲቀበልበት ለቅድስት ቤተክርስቲያን አገልግሎት ነው የምትለው እንጂ እዛ church ተከፍቶ የግል የለም። እዚህ አይ አታስበላም ብሏል። ዮኒ ማኛ ተናግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አታስበላም ብሏል። ስለዚህ ይሄ ነገር እንደማይሆን ሲያውቀው ተመልሶ ሄደ። አያችሁ፣ በእንደዚህ አይነት መልኩ ነው ኦርቶዶክስ ውስጥ እየገቡ ስግስግ እያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጠልሸት፣ እሷ እንደዚህ ነው የምታመልከው፣ እሷ ሐሰት ነው የምታመልከው እያሉ ሰው ህዝብ እንዲጠላ፣ ይሄ ወንጌል አይደለም። አይ ከዛ የጎደለብህ ነገር አለ፣ እዛ የጎደለብህ ነገር እንደገና እዚህም ጎደለ። ምናልባት እዛ የገንዘብ ስብሰባ የሚባለው ነገር አልሆነ ሊሆን ይችላል። ማለት ተናግሮታል። ህዝብ ሲጠላኝ ምናምን አንቅሮ ሲተፋኝ ምናምን ያ ነገር ካለ እዚህም እንደዛው ነው። ለምን ቢዝነስ ከሆነ የፈለከው የለማ እዚህ ገባ። ክርስቶስን ትሰብካለህ፣ ማንኛውም ሰው እንደሚከፈለው ልትከፈል ትችላለህ። በቃ ቤተክርስቲያን ውስጥ ከሆንክ ይሄ ራሱ የቤተክርስቲያኑ ህግና ስርዓት አለት። እኔ እዚህ ውስጥ አልገባም አላቅማ። ግን ፕሮቴስታንት ወይም መናፍቃኖች ወደ ኦርቶዶክስ ውስጥ ገብተው የኦርቶዶክስን ስም ለማጥፋት ሲፈልጉ ይኸው አንደኛው ዘዴ ይሄ ነው። ተመልሻለሁ፣ ኦርቶዶክስ ሆኛለሁ። ከአሁን በኋላ ክርስቶስን ነው የምሰብከው። ከአሁን በኋላ እናት ቤተክርስቲያን ያሳደገችኝ እናት ቤተክርስቲያን። በነገራችን ላይ የተሸወድነው እኛ ነን። ያው እኛም ክርስቶስ ፍቅርን ስላስተማረ፣ ክርስቶስ ይቅርታን ስላስተማረ በወንጌሉ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኖች ተቀብለውታል። ከዛም በኋላ አሻፈረኝ ብሎ ደግሞ እንደገና እዛው በቃ ይሄ ቤተሰብ አለ ክርስቶስ ባዶ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብትሆን ክርስቶስ የለም እናንተ ጋር ነው ወይስ እዚህ ነው ያለው? ለምን ጋና ነው ጊኒ ለምን አትሄዱም? እንደዛ ከሆነ ይሄ እንትን በቃ ይሄ ቤተሰብ ለሚስቴም ባል ለልጆቼም አባት እዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነ መሆን አይቻልም። አታስበላማ። ገንዘብ ስብሰባ የለማ እዚህ። ልጸልይልህ ብለህ የግልህን church መክፈት አይቻልማ እዚህ። ይሄ አይቻልም። ይሄ ቃል ኪዳኑ ታቦት በክርስቶስ ደም የተሰራች ቅድስት ቤተክርስቲያን ነች ያለችው እዚህ። በየሰፈር ውስጥ የተሰራ አይደለማ። ለዛ እኮ ነው። አይ ይሄ ነገር ሲወጣ፣ ይሄ ነገር ይፋ ሲወጣባችሁ እንደገና ራስ ጉድህን አወጥተህ እንደገና ራስ ተመልሰህ ትሄዳለህ። አይ ፓስተር ጆፊ፣ እኔ የሚያሳዝኑኝ ደግሞ እና ያያ ዘልደታ የዋህ ሆኖ አያችሁ፣ ወንጌል የገባው ሰው እንደዚህ ነው። ፍቅርን የሚያውቅ ሰው እንደዚህ ነው። በየዋህነት ተቀበሉ፣ በፍቅር ተቀበሉ፣ ደስ አላቸው፣ አብራችሁ ሰራችሁ። ከዛ በኋላ እንደዚህ አይነት ደግሞ ሌላ ይሄ በቃ ይሄ የበግ ለምድ አንተ እንኳን ተያዝክ መጀመሪያ ላይ እንጂ የበግ ለምድ የለበሱ ተኩላዎች ቅድስት ቤተክርስቲያን ውስጥ ከገቡ የሚባለው ይሄ አሉ እኮ ቤተክርስቲያን ውስጥ እያገለገሉ ዲያቆን ሆኖ ምን ሆኖ ምን ሆኖ እኮ አለ እኮ እንደዚህ አይነት። ይሄ ለመውጣት ሻይ ያለው ለመውጣት እየፈለገ ግን የሆነ ነገር የያዘው ምናልባት ከወጣ ደሞዝ ሊቆረጥ ይችላል ምናምን ይሄ አለው። አሁን ቀጣይ ቪዲዮ አለ የማሳያችሁ ቪዲዮ። ለዛም ነው ይሄን መናገር የፈለጉት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኖች ይህ ከፕሮቴስታንቶች ወደ ቅድስት ቤተክርስቲያን ተመልሰናል ሲሉ ብዙ ጥያቄዎች አቅርቡባቸው። ሄዶ ቀኖናውን ጨርሶ ነው የመጣው፣ ቄዳር ተጠምቆ ነው የመጣው፣ ሱባኤ ይዞ ነው የመጣው፣ ንስሐ ገብቶ ነው የሚባለው ነገር አሁን ተመልሰው ፕሮቴስታንት ንስሐ መግባት አለብህ፣ ፓስተር ታምራት ነው የሚባለው ንስሐ ሊያስገባው ነው። ስለዚህ እንደዚህ ነው እየተሸወድን ያለን። እኛ ክርስቶስ ፍቅርን ያስተማረን፣ ክርስቶስ የዋህነትን፣ ክርስቶስ ይቅር ባይነትን ያስተማረን እያልን የክርስቶስን ወንጌል ነው የምንከተለው። አዎ ትክክል ነው። ግን ያንን ነገር ስለሚያውቁት ያንን ነገር እየተመረኮዙ በዛ ትከሻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እኮ ክርስቶስ ፍቅር ስላልሆነ ያስተማራቸው የዋሆች ናቸው እየተባለ እየተገባ ያለው የዋህነታችን አጥንተውም እኮ ፍቅርን እንዳስተማረን እኮ የሚሻር አይደለም። ይሄ ግልጽ ነው። ግን ጥንቃቄ እናድርግ ነው። እስኪ ቀጣይ ቪዲዮ ነው።
ሌላ ነገር ስታገኝ copy link እያረክ እያለፍክ ይህንን አንድ ጊዜ ብቻ copy link አድርገህ ማለፍ አያቅትህምና፣ ስለዚህ copy link እያረክ ይህንን ድምፅ ለዓለም ሁሉ አሰማ።
ኢየሱስ መፍትሄ ነው። ኢየሱስ እውነተኛ ሰላም ነው። ኢየሱስ እውነተኛ ሕይወት ነው። ና ና ወደ ኢየሱስ ና።
እግዚአብሔር አፍርስ ያለኝን አፈርሳለሁ። እንኳን አይደለም calendar አገር ይፈርሳል ለእግዚአብሔር ካልሆነ። እግዚአብሔር ያፈረሳቸው አገራት እንዳሉ ታውቃል።
ገና ዘፍጥረት ምዕራፍ 11 ላይ ስትሄድ ገና በፍጥረት መባቻ ገና በመጀመሪያዎቹ ዘመናት ይኸውልህ እግዚአብሔር አይደንቀውም፣ አይደንቀውም። እሱ ነው እኮ ፈጣሪ። ምን እንዴ በእግዚአብሔር ቦታ ለመቀመጥ የምን ችኮላ ትፈጠፈጣል? ትልቅ ግንብ ሰሩ ይላል ዘፍጥረት ምዕራፍ 11 ላይ። ስማችንን በምድር ላይ ለማቆየት ግንብ እንስራ ብለው ከምድር እስከ ሰማይ የሚደርስ መጣ እግዚአብሔር። የሰው ልጆች የሰሩትን ላይ ወረደ ይላል። ኑ እንውረድ፣ ቋንቋቸውን በዚህ አንደባልቀው ድብልቅልቁን አወጣ ወረደና። ሃሌሉያ ሃሌሉያ። ሰው የቆለለውን
አይ ትዝታው ይሄ ነው። ለማንኛውም ትዝታው የእናንተ ስራ ይኸው እንዳየው ነው። መንገድ ላይ ደግሞ ተጀመረ። መንገድ ላይ ህዝቡን ማንበርከክ፣ ህዝቡን መንገድ ላይ ሰገድ ብለህ ማሰገድ፣ ይሄ አይደለም ወንጌል። ይሄ ወንጌል አይደለም። እንደዚህ አይነት ወንጌል መጽሐፍ ቅዱስ ላይ አልተጻፈም። እኔ አንብቤም አላውቅም፣ አላየሁም። በክርስቶስ ደም የተመሰረተች ቅድስት ቤተክርስቲያን አለች። ትክክለኛው ክርስቶስ የሚነግስባት፣ ጻድቃን ሰማዕታቶች የሚከበሩባት ቤተክርስቲያን አለች። እኛ በዛ ነው የምናምነው። በቃ በዛ ነው። በክርስቶስ ደም የተመሰረተች ቤተክርስቲያን አለች። ክርስቶስ ሁሉም ቦታ ይገኛል። አዎ ይገኛል፣ ጥያቄ የለውም። ግን ስጋው ደግሞ የምንቀበልባት፣ ነፍሳችን የምናረካባት፣ ሲከፋን የምንጽናናባት እንቁ ቤተክርስቲያን አለች። እናንተ እንደዚህ መንገድ ላይ ለማንኛውም ደግሞ ሁለተኛ ላይ እንኳን ካላንደር ሀገር ይፈርሳል እግዚአብሔር ካለኝ፣ አይ በቃ እግዚአብሔር አዞኛል ነው ያለው። እግዚአብሔር አዞኛል። ስለዚህ ካላንደሩ ወደ ነጮች ወይም ወደ ውጪዎች መቀየር አለበት። ጳጉሜ ይውጣ፣ ካላንደር ይቀየር። እንዲህ ክራሩን እየተጠቀመ መሰንቆውን፣ ዋሽንቱን፣ ከበሮውን፣ ጽናጽኑን ሁላ ተጠቅሟል እኮ ሚሊኒየም አዳራሽ ለፕሮግራሙ ማለት ነው። ያን ሁላ ተጠቅሞ ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ከሚጠቀሟቸው ሙሉን ተጠቅሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፀሐይን ዑደት አድርጋ በፀሐይ ዑደት መሰረት የተመሰረተችውን ጳጉሜን ወይንም ጭማሪ የምትባለውን ትውጣ አይከብድም? በጣም shame እኮ ነው። ኪዳነ ምሕረትን shame ነው። በጣም shame ነው። በነገራችን ላይ ህዝቡ ያልገባው ነገር አለ። ትዝታው የእልህ ስለሆነ ነው። እልህ ስለያዘው ክፋት፣ ምቀኝነት፣ እልህ ለምን ምናምን ምናምን ጉድ እየወጣበት ነው እንዴ። ከእንትና ፓስተር ማን ነው ቢኒያም ሽታዬ እኮ አውጥቶበታል። በስልክ ቀጥታ record ኣቸው እኮ ወጥቷል እኮ። አንተ በቃ ከሶስት ሴቶች ሰባት ልጅ እንደወለደ ይታወቃል ምናምን ነገር። ስለዚህ ያ ጉድ ነው ያወጣው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣው በዛ ምክንያት ስለሆነ ቅስስናም ድቁናም ስላለው በዛ ክህነት ላይ ደግሞ እንደዚህ አይነት የብልግና ስራ ስለማይቻል ወጣ፣ ተወገዘ። ከወጣም በኋላ ተሳደበ፣ እንደፈለገ የተሳደበ ነው። ምን ይሁን ደግሞ አሁን ጳጉሜ ትውጣ እንዴት ሆኖ ካላንደር ይቀየር እንዴት ሆኖ? አይ ትዝታው፣ ለነገሩ እንደናንተ አይነቶቹ ናቸው ወንጌልን ሳያውቁ ስለ ክርስቶስ ፍቅር ሳይገባቸው ድቁናና ክህነት እየተሰጣቸው ቅድስት ቤተክርስቲያን ለማፍረስና ለማበጣበጥ የሚጠሩ ብዙ ሰዎች አሉ። አሁን ቀጣይ ቪዲዮ ላይ የምናየው ነው የሚሆነው። እንደናንተ አይነት ባለጌ ባለጌ ይሁን መጀመሪያ ጨዋ መስሎ ይገባል። ከዛም በኋላ ክህነት ከተሰጠው በኋላ ወይም የሆነ ስልጣን ካገኘ በኋላ ቤተክርስቲያን ውስጥ ይቀልዳል በህዝቡና በቤተክርስቲያን። ቤተክርስቲያን ውስጥ የሚኖረው ኑሮ ሌላ ነው፣ ከወጣ በኋላ የሚዘለው ዝላይ ሌላ ነው ማለት ነው። ስለዚህ ያ ነገር ስለሆነ ነው። ቀጣይ ቪዲዮ ነው። እስኪ ያንተ አይነት አንድ የበግ ለምድ የለበሰ ቅድስት ቤተክርስቲያን ውስጥ ያለ ልጅ አለ። ሲፈልገው መልካም ወጣት ይሄዳል፣ ሲፈልገው ቅድስት ቤተክርስቲያን ውስጥ ያገለግላል። እናየው።
አንዳንድ አላኳሽ የሚባሉ ሰዎች አሉ። ሃይማኖት ከሃይማኖት ጋር ንጽጽር ውስጥ የሚገቡ ማለት ክርስትና ብዙም ጠልቀው ማያውቁ ሰዎች። እስኪ ይህን ቪዲዮ ና
ማርያምን ገና ለመጀመሪያ ሳየው ጭፈራ ነበር የመሰለኝ። የጎጃምኛ ይሁን የጎንደርኛ ይሁን የወሎ ጭፈራ ይሁን የሸዋ ጭፈራ ግራ ገብቶኝ እንዲህ እንዲህ እያለ ሳያል ቢኒያም ነች። ቢኒያም ማለት ደግሞ ያው pro ናት ከጀርባ።
ያው በሰዓቱ ነበርኩኝ። ምንድነው የሆነች ቤተክርስቲያን በባንክ ዕዳ ተይዛ ልትወረስ ነው በሚል ገቢ ማሰባሰቢያ ሲደረግ ነበረ። እዛ ላይ ብዙ ቀን የቆዩ ልጆች ናቸው እነዚህ ልጆች አቤል እና ቢንያም። እዛ በሚለምኑበት ሰዓት ላይ አገልጋይ እዩ ጩፋ ገንዘብ ረዳቸው። ወደ 1 ሚሊዮን ብር ያው ሰጣቸውና በሰዓቱ የነበራቸውን ደስታ መዝሙሩን ከፍተው እየዘመሩ ነበረ። እስኪ እኛ ቤት ደግሞ አንድ ቪዲዮ አይቼ ነበር። እኔ ያው አይቶ ማለፍ አልችልም፣ ውስጤ አይችልም እና እስኪ እንየው።
ስለዚህ የኔ አባት እኛም ጋር ያለ ነገር ስለሆነ ትንሽ ያው ንጽጽር ውስጥ ባንገባ ባይነኝ። ምክንያቱም ትንሽ ያስጠላል ለሚያይም ለሚሰማም። ቁም ነገር ብንሰራ ይሻላል። የተዘጉ ቤተክርስቲያኖች አሉ፣ እነሱን ማስከፈት የሆነ አገልግሎት ላይ መሯሯጥ ይሻላል። እንደዚህ መጠባበቁ ደስ አይልም። እወዳለሁ የኔ አባት።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ።
ይህ ቪዲዮ እንግዲህ እዚህ social media ላይ በጣም በብዙ ሲዘዋወር እንደነበረ እናውቃለን። ምንድን ነው እኔ ብዙ ሰው ታዝቤበታለሁ። ናና ኢየሱስ ቤዛዬ ሲል እንዲህ ታረግና እኔ ምዬ ምናምን የሚለውን ምዘምሩ ማለት ነው። እንደ እምነታችን እንደ ሃይማኖታችን መዘመር እንችላለን። ነገር ግን መጨረሻ ላይ ሊመጣ የሚችለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በደንብ እንድታውቁ ያስፈልጋል። ምክንያቱም ብዙዎቹ ወንጌልን አያስተምሩ፣ ወንጌልን ምክንያት አትሆኑብን። የዜማው ባለቤት ካለ ሊጠይቅ ይችላል። የዜማው ባለቤት ካለ ያልኩት ምንድነው፣ ብዙ ሰው ስለዘመረው መዝሙሩን እኔ የማዜማ እንደሆነ እኔ አላቅም። ለዛ ነው እና የዜማው ባለቤት ሰው ካለ አሁንም ይሄ መዝሙሬ እንደዚህ ሆኖብኛል ብለህ ልጠይቅ ትችላለህ። ከዛ ውጭ ግን ሊመጣ የሚችለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ማወቅ መቻል አለባችሁ። እንደዚህ እንደዚህ የምታደርጉ ሰዎች ማለት ነው። እንኳን እኛ በወንጌል ያመንን ያላመኑት ራሱ መጨረሻ ላይ ኢሳ እንደሚመጣ ይናገራሉ። ኢሳ ማለት ኢየሱስ ወዳቸው።
እንደነዚህ አይነት ናቸው ቤተ ክርስቲያን ውስጥ የበግ ለምድ የለበሱ ተኩላዎች የሚባሉት። ቲክቶክ ላይ ብትገቡ ዲያቆን አቤል ነው የሚለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሊያ ለፕሮቴስታንቶች የሚጫወት ማለት ነው። ቅድስት ቤተክርስቲያን ውስጥ ነው የሚያገለግለው፣ ግን ፕሮቴስታንት ነው። አያችሁ፣ ታድሶም አይደለም ፕሮቴስታንት ነው። የት ነው የተገኘው? ባለፈ መልካም ወጣት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አሳንሳበት ነው መልካም ወጣት ሄደው ምን ጎሎት ነው ሐዋሳ ድረስ ሄዶ ወጪ አውጥቶ ምናምን እዛ ለማየት ለቲፎዞ ነው ሄደው። ወንጌል አንሶት ነው? ወንጌል ሊማር ነው? ሊያውቅ ነው? ሊረዳ ሊማር ነው? ለምንድን ነው ሄደው? አያችሁት? ቅድስት ቤተክርስቲያን ውስጥ የተሰገሰጉ የበግ ለምድ የለበሱ ተኩላዎች በተዋህዶ ማሊያ ለሌላ እምነት የሚጫወቱ፣ ቅድስት ቤተክርስቲያን እንድትነቀፍ፣ ቅድስት ቤተክርስቲያን ክብሯ ዝቅ እንዲል፣ እንድትዋረድ፣ እንድትገፋ የሚያደርጉ ሰዎች እንደነዚህ አይነቱ። ግን ክህነት የሰጠቻቸው ቅድስት ቤተክርስቲያን፣ እንዲከበሩ ያደረገቻቸው ቅድስት ቤተክርስቲያን፣ ድቁና የምትሰጣቸው ቅድስት ቤተክርስቲያን፣ ማንኛው ጳጳስ እንደሆነ ለዚህ ለሰው ድቁና የሰጠው አይታወቅም። ግን ቤተክርስቲያን ውስጥ ቁጭ ብሎ በቤተክርስቲያን ደሞዝ የሚጫወተው ለጴንጤ ነው፣ የሚጫወተው ለፕሮቴስታንት ነው። ቤተክርስቲያን ውስጥ ምን አለ ሲባል እንደዚህ እንደዚህ አለ ይባላል። መረጃው እንደዚህ እንደዚህ ይላል። ፕሮቴስታንቶች ቅድስት ቤተክርስቲያን እኮ እንደዚህ ነች። ዲያቆኖች ናቸው ሚስጥሩን የሚያውቁት። ዲያቆን የተባሉበት ምክንያት እኮ ስላለው እኮ ነው። ድቁና የሚሰጠው በምክንያት ነው። ሚስጥር እሱ ነው የሚያውቀው፣ ሚስጥር እሱ ነው የሚያነበው። ስለዚህ እነዚህ እያሉ ቤተክርስቲያን ውስጥ እንደነዚህ አይነት የበግ ለምድ የለበሱ ተኩላዎች ደግሞ እኮ ቪዲዮ ሲሰራ ራሱ አያፍርም። እዛ ሄዶ ፕሮቴስታንቶች ጋር እንደዚህ እንደዚህ ዛሬ እዚህ ሄጃለሁ ምናምን፣ ድቁናን ያክል ነገር ክህነት ይዞ ምን አይነት በቅድስት ቤተክርስቲያን ውስጥ ማሾፍ፣ በክርስቶስ ማሾፍ ሕጉን እያወቀ። ስለዚህ አልተመቸችውም ቤተክርስቲያን። ያልተመቸችው ደግሞ ምናልባት ዘንጦ ለመኖር ሊሆን ይችላል። የድቁና ክህነት ደግሞ የሚያግደው የሚይዘው ነገር አለ። በቃ life መኖር አልቻለ ይሆናል። ስለዚህ ምን አለ ደሞዙን እየተቀበለ ለፕሮቴስታንቶች መጫወት፣ እግዚአብሔር ሲያጋልጥ ደግሞ እንደዚህ ትያዛል። እንደነዚህ አይነቱ ለምንድን ነው ከቅድስት ቤተክርስቲያን የማይወጡት? የሚቀጠሩት በዘመድ፣ የሚቀጠሩት በወገን። ከዛም ቅድስት ቤተክርስቲያን እንድትዋረድ ያደርጋሉ፣ እንድትገፋ ያደርጋሉ፣ ክብሯን ዝቅ እንድትል ያደርጋሉ። ቅድስት ቤተክርስቲያን የሚያዋርደው ሌላ፣ ስለ ቅድስት ቤተክርስቲያን ተናግሮ የሚጠየቀው አካል ሌላ። በጣም የሚያሳዝነው። ለማንኛውም ከዚህ በላይ መለፍለፍና ማውራት አልችልም። ዛሬ ይዤላችሁ የመጣው ቪዲዮ ይሄ ነው። Share፣ subscribe አድርጉ። ቀጣይ ቪዲዮ እንገናኛለን።